መጀመሪያ በደንብ ጥናት ማድረግ ነው።
ስራውን ከመጀመራቸው
ከመጀመሪያው ብዙ ሰው ችግር ውስጥ የሚገባው ምንድነው? ጥናት በማያደርገው ነው። ጥናት ሳያደርግ ገብቶ በግምት ገብቶ ይሆናል በሚለው ገብቶ ነው ጉዳት የሚደርስ። ጥናት ግድ ነው። ሀገራችን ራሱ እኮ የምትመራው በመረጃ። መረጃ ከሰበሰብክ ምንም ነገር የምትከስረው ነገር የለም፣ የምትጎዳው ነገር የለም።
አትራፊ ትሆናለህ።
አትራፊ ነው።
Okay። ከዛ በኋላስ? መልሱን እንመጣበታለን። Subscribe፣ like እና share ስለሚያደርጉ አመሰግናለሁ። ሰላም ቤተሰቦችና ተመልካቾች፣ የላሞች እርባታ ቢዝነሳችንን ከመጀመራችን በፊት የአዋጭነት ጥናት በማስጠናት በጥናቱ ውጤት ላይ ተንተርሰን ቢዝነሳችንን መጀመር ከምን አይነት ችግሮች ጠብቆን ትርፋማ እንደሚያደርገን እናያለን። የላሞች እርባታ ቢዝነሳችንን ከመጀመራችን በፊት የአዋጭነት ወይንም የይሆናል ጥናትን ብናስጠና በዘላቂነት ውጤታማ ወይንም ትርፋማ መሆናችን አያጠያይቅም። ነገር ግን የተለያዩ እርባታዎችን በምጎበኝበት ጊዜ ትክክለኛ የአዋጭነት ጥናት አስጠንቶ ወደ ስራው የሚገቡ የሰዎች ቁጥር አነስተኛ ነው። ይህ ደግሞ እርባታውን ለኪሳራ ብሎም ለመዘጋት ከሚያደርሱ ምክንያቶች መካከል ግንባር ቀደም ሚና ይጫወታል። ጥናት በማስጠናት በጥናቱ ውጤት ላይ ተንተርሶ ውጤታማ ስራ መስራት ብዙም ትኩረት ያልተሰጠው ነገር ግን የስራው የጀርባ አጥንት እንደሆነ ይገለጻል። ጥናት ምን ይጠቅመናል? አንደኛ ጠንካራና ደካማ ጎኖችን ለመለየት፣ ሁለተኛ ያሉ እድሎችንና ስጋቶችን ለመለየት፣ ሶስተኛ የችግሮችን የመቋቋሚያ ስልቶችን ለማስቀመጥና እንደዚሁም ሕግና ደንቦችን ለማወቅ ያስችለናል። Passion ኔም ስለሆነ ደስ ይለኛል። በሁለቱም platform አቀርባለሁ። Best experience ማለት ነው። እየዞርኩ አርሶ አደሮች ጋር እለቅማለሁ። የጥናት ውጤቶች በሚከተሉት ጉዳዮች ላይ የጠራ መረጃ ይሰጡናል። ጉዳዮቹ ውስጣዊና ውጫዊ ጉዳዮች ተብለው በሁለት ክፍል ሊከፈሉ ይችላሉ። ውስጣዊ ጉዳዮችን በማየት እንጀምራለን። የመጀመሪያው ፍላጎት አለን ወይ ነው። በስራው ዙሪያ ለመሰማራት፣ በዚህኛው በወተት ላሞች እርባታ ለመሰማራት ፍላጎቱ አለን ወይ? ፍላጎቱ ከኛ ከውስጣችን የመነጨ ነው ወይ? ወይስ ደግሞ ሌሎች ሰዎችን አይተን፣ ጎረቤቶቻችንን አይተን ነው? ወይስ ሌሎች የተሳካላቸውን ሰዎች አይተን እኛም ይሳካልናል ብለን አስበን ነው? ወይስ ፍላጎቱ ከኛ ከውስጣችን የመነጨ ነው የሚለው ነገር የሚዳሰስ ጉዳይ ነው የሚሆነው ማለት ነው። ሁለተኛው ደግሞ ቁርጠኝነቱ አለን ወይ? በዚህ ስራ ብንሰማራ ቁርጠኝነቱ ይኖረናል ወይ? Commitment ኡ ወይንም ቁርጠኝነቱ የግዴታ መኖር ስላለበት ማለት ነው። በስራው መሰማራት እስካሰብን ድረስ ቁርጠኛ መሆን መቻል አለብን። ይህን ነገርም በጥናቱ የሚዳሰስ ነው የሚሆነው ማለት ነው በውስጣዊ ጉዳዮች ውስጥ። እንደገና ደግሞ ስራውን ለመስራት እውቀቱ አለን፣ ችሎታው አለን ወይ ነው። ስለዚህ ይህም የሚታይ ጉዳይ ነው። ስለ ስራው የተወሰነም ቢሆን እውቀት ሊኖረን ይገባል። ይህም በጥናቱ እንደ አንድ ውስጣዊ ጉዳይ የሚታይ ነው የሚሆነው ማለት ነው። ሌላው ደግሞ ስራውን ለመስራት ራሱ ጉልበት አለን ወይ ነው። ምክንያቱም ይሄ ስራ ጉልበት ይፈልጋል። በርካታ የጉልበት ስራዎች ስለምናከናውን በዚህ በወተት ላሞች እርባታ ዙሪያ ጉልበት ወሳኝ ነው። Either የቤተሰብ ጉልበት ሊሆን ይችላል ወይንም ጉልበት ገዝተን ቀጥረንም ልናሰራ እንችላለን። ይህንንም እንዳስሳለን በጥናት ውስጥ ማለት ነው። እንደ አንድ የውስጣዊ ጉዳይ የምንወስደው ይሆናል ማለት ነው የጉልበት አቅርቦት። ሌላው እንግዲህ ገንዘብ ወይንም ካፒታል አለን ወይ እጃችን ላይ የሚለውን ነው የምናየው። ይህ ስራ ወይንም የወተት ላሞች እርባታ ከፍተኛ ካፒታል ወይንም ገንዘብ ይጠይቃል። አንዷን ጊደር ወይንም አንዷን ጥጃ ራሱ ለመግዛት ብዙ ሺህ ብሮችን ያስፈልገናል። መጠለያቸው አለ፣ መኖ አቅርቦት አለ፣ ብዙ ሌሎች መሰረተ ልማቶች የማሟላት ስራም ስለሚጠይቀን እነዚህን ለማሟላት የፋይናንስ አቅማችን ምን ያክል ነው የሚለው በውስጣዊ ጉዳዮች ዙሪያ ሊዳሰስ የሚችል ጉዳይ ነው ማለት ነው። ሌላውና ዋናው ጉዳይ ደግሞ የመሬት አቅርቦት ነው የሚሆነው። ዞሮ ዞሮ የስራ የሚሰራው መሬት ላይ ነው። አነሰም በዛም የሆነ መሬት ሊኖረን ይገባል። የራሳችን መሬት ሊኖር ይችላል። መሬት ደግሞ ከሌለን በተለያየ ስልት በመጠቀም ከሌሎች ሰዎች ጋር ለምሳሌ በጋራ በመስራት፣ ተከራይተን በመስራት ሊሆን ይችላል። ሌሎች ስልቶችን በመጠቀም ይህን ስራ ልንሰራ እንችላለን። የራሳችን መሬት ካለን እሰየው አሪፍ ነው እሱ። ከሌለን ደግሞ በእነዚህ ስልቶች መጠቀም ይቻላል ማለት ነው። በዚህ ስልትም ተጠቅሞ ብዙ ያተረፉ፣ ብዙ ውጤታማ የሆኑ ሰዎች እንዳሉ በተለያየ ጊዜ ለማንሳት ሞክረናል። ሌላው business plan እጃችን ላይ ያለን ወይ ነው። አንዱ በጥናቱ የሚካተተው business plan አዘጋጅተናል ወይ፣ business plan አለን ወይ? ምክንያቱም የ business plan ስራውን የሚመራ አንዱ ጉዳይ ነው ማለት ነው። ስለዚህ የወተት ላሞች እርባታን ለመስራት ስናስብ አንዱ business plan ማዘጋጀት እንዳለብን እናያለን ማለት ነው። ስለዚህ እነዚህ ከላይ የተነሱትን ጉዳዮች እና ሌሎችም ጉዳዮች ይኖራሉ። እነዛን ባጠናከረ መልኩ በውስጣዊ ጉዳዮች ብለን በመለየት ጥናቱን እናጠናለን።
በጥናቱም ውጤት መሰረት ስራችንን ልንሰራ እንችላለን። Passion ኔም ስለሆነ ደስ ይለኛል። በሁለቱም platform አቀርባለሁ። Best experience ማለት ነው። እየዞርኩ አርሶ አደሮች ጋር እለቅማለሁ። በጥናታችን ሌላው የምንዳስሰው ጉዳይ ውጫዊ ጉዳዮች ናቸው የሚሆኑት። እነዚህም እንግዲህ የአንድን የወተት ላሞች እርባታን ውጤታማ ከማድረግ አንፃር እጅግ በጣም ወሳኝ ጉዳዮች ስለሆኑ በጥናታችን ውስጥ እንዳሰሳቸዋለን ማለት ነው። በውጫዊ ጉዳዮች ስር አንደኛ የምናየው ብድር እናገኛለን ወይ ነው። የወተት ላሞች እርባታ capital intensive ወይንም ብዙ የፋይናንስ የገንዘብ ፍላጎት ስለሚጠይቅ ብድር ማግኘት እንችላለን ወይ፣ ከአበዳሪ ተቋማት ገንዘብ ወይንም ብድር ማግኘት እንችላለን ወይ የሚለውን ነገር እንዳስሳለን። ይህም በጥናቱ የሚካተት ነው የሚሆነው። ሁለተኛው ደግሞ መሬትስ ማግኘት እንችላለን ወይ ነው። መሬት ላይኖረን ይችላል። ይህን መሬት ደግሞ ከመንግስትም ልንጠይቅ እንችላለን። ይህስ ነገር እንዴት ነው፣ በምን መልኩ መሬት ማግኘት እንችላለን የሚለውን ነገር እንዳስሳለን። አማራጮችን እናስቀምጣለን በጥናቱ ውስጥ ማለት ነው። ሶስተኛው ደግሞ ግብአት ማግኘት እንችላለን። እንዴት ነው ግብአትስ የምናገኘው? ለምሳሌ የተሻሻሉ የወተት ላሞችን እንዴት ማግኘት እንችላለን? ምርጥ ዘሮችን እንዴት ማግኘት እንችላለን? ከማን ማግኘት እንችላለን የሚለውን ነገር በጥልቀት መዳሰስ መቻል አለብን። ምክንያቱም ይህ ስራ በጣም ከፍተኛ ወጪ የሚያስወጣን ስለሆነ በዛው ልክ ምርታማ ውጤታማ ሆነን ትርፋማ ሁነን ቢዝነሱን ወደፊት ማስኬድ ስላለብን በምርጥ ዘሮች መጠቀም ጥያቄ ውስጥ የሚገባ ጉዳይ አይደለም ማለት ነው። ከዚህ አንፃር ጥናታችንም ይህን ጉዳይ እንደ አንድ የውጫዊ ጉዳዮች አድርጎ ይዳስሳል ማለት ነው። አራተኛው ደግሞ የመንግስት ህጎች፣ ደንቦች እነዚህ ነገሮችን የምናይበት ነው የሚሆነው። በምንሰራው ስራ ዙሪያ፣ በወተት ላሞች እርባታ ዙሪያ የመንግስት ህግስ ምን ይላል? መንግስት ያወጣቸው የተለያዩ ህጎች ሊኖሩ ይችላሉ፣ ደንቦች፣ መመሪያዎች ይኖራሉ፣ አዋጆች ይኖራሉ። በዚህ የእርሻ ዘርፍ ላይ መንግስት ምንድን ነው ያለው? እንዴት ነው የሚደግፈን? ከእኛስ ምን ይጠበቃል? ግዴታና መብታችንን መንግስት ካስቀመጠው ህግና ደንብ አንፃር ማወቅ እና መንቀሳቀስ መቻል ስላለብን እነዚህም ነገሮች በጥናት ውስጥ መካተት መቻል አለባቸው ማለት ነው። ሌላው ደግሞ የምርት መሸጫ ገበያስ በቅርበት እናገኛለን ወይ ነው። ምርት ማምረት ብቻ የመጨረሻ ግብ አይሆንም። የምናመርተው ምርት ለተጠቃሚ ማድረስ መቻል አለብን። ገበያ ካላገኘ ምርቱ በቀላሉ የሚበላሽ ነው። ለምን ወተት በቀላሉ የሚበላሽ አንዱ የግብርና ምርት ነው። ስለዚህ ይህ የተመረተው ምርት በትኩስነቱ ለገበያ ለተጠቃሚው መቅረብ መቻል አለበት። ለዚህ ደግሞ ምቹ የገበያ ሁኔታ አለ ወይ? የገበያ ትስስርስ ምን ይመስላል? የሚሉና መሰል ጉዳዮች መዳሰስ መቻል አለባቸው በጥናታችን ማለት ነው። ሌላው ደግሞ አካባቢው ግጭት፣ ጦርነት ወይንም አለመረጋጋት አለበት ወይ ነው። እንግዲህ ይህን ስራ ስንሰራ በዘላቂነት አስበን ነው የምንሰራው። ለብዙ ዓመታት አስበን የምንሰራው ስራ ነው። ብዙ ወጪ ብዙ ኢንቨስትመንት የምናደርግበት ስራ ስለሆነ በዛ በመረጥነው አካባቢ ግጭት አለ ወይ፣ ጦርነት አለ ወይ፣ አለመረጋጋትስ አለ ወይ? እነዚህን ነገሮች በእውነቱ በጥልቀት መዳሰስ መቻል አለብን። ምክንያቱም ያን ሁሉ ገንዘብ አውጥተን ያን ሁሉ invest አድርገን በተወሰነ በጥቂት ወራቶች ውስጥ ያ ግንባታ ቢፈርስ፣ ያ እርባታ ቢወድምብን እጅግ በጣም ከፍተኛ ኪሳራ ውድመት ነው የሚያስከትለው። ስለዚህ ይሄ ነገርም በደንብ በጥልቀት ሊዳሰስ ይገባል ማለት ነው። ወሳኝ ጉዳይ ነው። ስለዚህ ከግምት ውስጥም የሚገባ አንዱ የውጫዊ ጉዳዮች አካል ነው ማለት ነው። ሌላው ደግሞ መሰረተ ልማትን ይመለከታል። ይህን ስራ ለመስራት ውሃ፣ መብራትን፣ መንገድ እነዚህን መሰል መሰረተ ልማቶች የግዴታ አስፈላጊ ናቸው። ስለዚህ እነዚህንም ነገሮች ከውጫዊ ጉዳዮች አንፃር መዳሰስ መቻል አለብን። የእነዚህ አቅርቦት እጅግ በጣም ወሳኝ ስለሆነ በተቻለ መጠን እነዚህን በምናገኝበት አካባቢ ነው ስራውን መጀመር ያለብን። ይህንንም ከግምት አስገብተን ጥናቱን እናጠናለን ማለት ነው። ሌላው ደግሞ የሕክምና ተቋማት በአካባቢው አሉ ወይ? ሐኪሞችስ የተሟሉ ናቸው ወይ? ለምን እንስሳት ነፍስ ያላቸው ፍጡራን ናቸው። እንደ ማንኛውም ፍጡር ይታመማሉ። ያኔ ደግሞ አስፈላጊው ሕክምና እንክብካቤ ሊደረግላቸው ይገባል። በትንሽ በሽታ በትንሽ ችግር ላሞቻችን ሊሞቱ ይችላሉ። አንድ ላም ብትሞት ፋርሙን ሙሉ በሙሉ ወይንም እርባታውን እጅጉን ልትጎዳ ትችላለች። ስለዚህ በቅርበት የእንስሳት ሕክምና መስጫ ተቋም ሊኖር ይገባል። ሐኪሞችም ሊኖሩ ይገባል። ይህን ከግምት ውስጥ ያስገባ ጥናት ማጥናት አለብን ማለት ነው። ሌላው ደግሞ የአየር ጸባዩ ስለ እንስሳቱ ምቹ ነው ወይ ነው። ብዙ ጊዜ እነዚህ እንግዲህ የተሻሻሉ የወተት ላሞች ከቀዝቃዛው የአየር ንብረት የተገኙ ዝርያዎች ናቸው። Specially ወደ ቆላው አካባቢ ደግሞ ሲመጡ ያን የአየር ንብረት ላይቋቋሙ ይችላሉ። ስለዚህ ይህም የአየር ጸባይ ጉዳይ ከግምት ውስጥ ሊገባ ይችላል። እርባታውን ብዙ ጊዜ የምናስብበት አካባቢ ቅዝቃዜ ያለው አካባቢ ቢሆን ይመረጣል። እነዚህ ዝርያዎች ሞቃታማ አካባቢም ውጤት ሊያመጡ ይችላሉ። ግን እነዛ ምንድነው በተለያዩ የ artificial ዘዴዎች በመጠቀም መጠለያቸውን አካባቢያቸውን በማቀዝቀዝ ስንጠቀም ነው ይሄ ሊሆን የሚችለው። ግን በተፈጥሮ ስናየው ቀዝቃዛ አካባቢ ላይ ውጤታማ የሚሆኑ ዝርያዎች ስለሆኑ እነዚህን ነገሮችም ያካተተ ጥናት ልናጠና ይገባል ማለት ነው። ስለዚህ እነዚህ ከላይ የተነሱት ውስጣዊና ውጫዊ ጉዳዮች እጅግ በጣም ወሳኝ ጉዳዮች ስለሆኑ በዚህ በወተት ላሞች እርባታ ላይ ሁላችንም ወደዚህ ስራ ከመሰማራታችን በፊት እነዚህንና መሰል ጉዳዮችን ባካተተ መልኩ የተጠና ጥናት ብንጠቀም መልካም ነው ብዬ አስባለሁ። ጥናት የሚያስጠኑ ሰዎች እጅግ በጣም ጥቂት ናቸው። ጥናት ግን ወሳኝ ነው፣ የጀርባ አጥንት ነው ለዚህ ስራ። የሆነ መለስተኛ ጥናት፣ የአዋጭነት ጥናት፣ የይሆናል ጥናት በእነዚህ ባነሳናቸው ጉዳዮች ዙሪያ አንድ ሰው አጥንቶ ወደ እርባታው ስራ ቢገባ በእርግጠኝነት ውጤታማ አትራፊ ይሆናል። ይህን ግን ያላደረጉ ሰዎች ደግሞ ለኪሳራ ሲዳረጉ እንሰማለን፣ እናስተውላለን። ስለዚህ ከዚህ ቪዲዮ ተመልካቾቼ አንድ ቁም ነገር እንደተጨበጣችሁ ተስፋ አደርጋለሁ። Subscribe፣ like እና share ማድረግ እንዳይረሳ። ቸርነት ዘለቀ ነኝ፣ የወተት ልማት ሚዲያ ተጽዕኖ ፈጣሪ፣ Dairy Farm Media Influencer። አመሰግናለሁ።